ኤፍራታ።
ምን ኤፍራታ? እመኝኝ ኤፍራታ ስሚኝ፣ ያኔ አንቺ እዛ መሆንሽን አላወቅኩም ነበር። እኔ ሌላ ሀገር ሄድሽ ነበር የመሰለኝ። ይኸውልሽ ኤፍራታ፣ ስመጣ አንቺ መኖርሽን አላወቅኩም። ሳይሽ ክቡ ነው ያልኩት። ኤፍራታ ይኸውልሽ፣ አንቺን ሳይሽ እኔ በጣም ነበር የደነገጥኩት። ደግሞ ሌላ ስራ የለኝም ነበር። ስራ መተው አልፈለኩም ነበር። ኤፍራታ እባክሽን፣ እባክሽን ስሚኝ። ሰውየውን ራሱ ምን እንደሚመስል አይቼው አላውቅም። እባክሽን፣ እባክሽን።
በጣም ቅርብሽ ነኝ። ልክ እንደ ጥላሽ ከኋላሽ ዘወር ባልሽ ቁጥር እኔን ታይኛለሽ።
ሰላም ቤተሰብ፣ ኤፍራታ ተለቀቀ ሀረግ ነው የሚባለው። እኛ ግን ኤፍራታ ብለነዋል። ምክንያቱም የፊልሙ ድምቀት ኤፍራታ ስለሆነች ማለት ነው። በጣም ደስ ይላል። የእውነት በጣም ደስ ብሎኛል። ኤፍራታ እንደዚህ ተለቃ የእህቶቻችን ደም ታወጣለች ብዬ አስባለሁ። ምክንያቱም የተጨቆኑት ሁሉ መውጣት አለባቸው። ይሄኛውም ደግሞ ቅጣቱን ማግኘት አለበት። ገዳዩዋ ግን እኔ እስካሁን ድረስ አላስተዋልኩም ነበር። ለካስ የኤፍራታ ጓደኛ ነች። ወይኔ በጣም ይገርማል። እስቲ እንየው።
እና ቤዛ ተጋብተናል ማለት የኔ ጨረቃ ምናምን ስትለኝ የነበረች ከእሷ ጋር ምን ተፈጠረ?
ጨረቃ የታግታለች። ቢኒ ከምታስበው በላይ በጣም ያስከፊ ጊዜያቶችን አሳልፋለች። አሁን
እንግዲህ ጓደኞቼ እየሰማችሁት ነው። ሚስጥሩን ሁሉንም ለጓደኛው እየተናገረ ነው። ይሄኛው ይረዳቸው ይሆን ወይንስ ምን ያደርግ ይሆን? ኤፍራታስ እህቱን ያገኘችው እውነት አምና ሚስጥሯን ትነግራታለች ወይንስ አትነግራትም? በጣም ጓጉቻለሁ ቀጣዩን ለማየት። ሁላችሁም እንደምትጓጉ ተስፋ አለኝ። ምክንያቱም ይሄ ድራማ እስከማልቅ ድረስ በጣም ቸኩዬ
ተገናኘን ለናታን ስለነገርሽው አሁን በጣም ከባድ ሁኔታ ውስጥ ነው ያለው። ምን ላድርግ ኤፍራታ፣ የነገርሽኝን መልእክት ብነግረውም ሊያምነኝ አልቻለም። አሁን እራሱ አላመነኝም። ከዛ መውጣትሽን ማረጋገጥ ይፈልጋል።
እሺ በቃ አሁን ከሱ በላይ የሚያሳስበን ጉዳይ አለ። አውቃለሁ ጽዮን እንደማትወጂኝ፣ ግን እባክሽ በዚህ ሰዓት ከአንቺ በላይ የሚረዳኝና የሚያቀኝ ሰው የለም።
ኤፍራታ ግን ቤቷ የሄደችው እውነት ቤቷም ሄዳለች እና ቤቷ የሄደችው ምስጢር አታውጣም ብላችሁ ታስባላችሁ? ለወንድሟ ትወግናለች ወይንስ ያገርሽባታል? እንደ በፊቱ ከዛችኛዋ ጋራ እንዲሆን ታበረታታለች? ምን ታስባላችሁ? እኔ እየጠረጠርኩኝ ነው እኔ ምክንያቱም በጣም እንትን ብሏል። ሉሊት ግን በጣም ከእንትን ብላለች፣ በጣም ፈርታለች። በጣም እንዲህ ነው ጀግና ማለት፣ የሴት ጀግና ብያታለሁ ኤፍራታዬ ማለት ነው። ለማንኛውም ቤተሰብ ገብታችሁ እዩ፣ ተለቋል ሀረግ። ሁላችሁም like share አድርጉላቸው፣ አበረታቷቸው። መልካም ጊዜ።
ማኪባሚ ሚዲያ የተለያዩ አዝናኝ ፕሮግራሞችን፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ፕሮግራሞችን የሚያገኙበት ምርጥ ቻናል ማኪባሚ ሚዲያ። ቻናሉን subscribe በማድረግ ቤተሰብ ይሁኑ። Share፣ like፣ comment ማድረገውን አይርሱ። ማኪባሚ ሚዲያ።